በ23 ሚሊዮን ብር ወጪ የውስጥ ለውስጥ የጠጠር መንገድ ግንባታን እያከናወነ መሆኑን የሁመራ ከተማ አስተዳደር ከተማና መሰረተ ልማት ጽሕፈት ቤት አስታወቀ። የአካባቢ ሰላምን ከማስጠበቅ ጎን ለጎን የተለያዩ የልማት ስራዎችን እያከናወነ መሆኑን የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ ኮሎኔል ደመቀ ዘውዱ ገልጸዋል። ያየፈንቴ።
የወልቃይት ጠገዴ ሴቲት ሁመራ ዞን አስተዳደር ከነጻነት ማግስት ጀምሮ የመሰረተ ልማት ተጠቃሚ ያልነበሩ የህብረተሰብ ክፍሎችን በህዝብ ተሳትፎ የመሰረተ ልማት ተጠቃሚ እያደረገ ይገኛል። በባለፈው በጀት ዓመት የተሰሩ የጠጠር መንገድ፣ የጌጠኛ ድንጋይ ንጣፍ፣ የህዝብ ቤተ መጻሕፍት ግንባታ ለአብነት ይጠቀሳል። በተጠናከረ የህዝብ ተሳትፎ የቀጠለው የመሰረተ ልማት ግንባታ በተያዘው የበጀት ዓመትም በሁመራ ከተማ አስተዳደር የውስጥ ለውስጥ የጠጠር መንገድ ግንባታ በማከናወን ቀጥሏል። ከነጻነት በፊት በከተማዋ የውስጥ ለውስጥ መንገድ ባለመኖሩ በክረምት ወቅት የተለያየ ችግር ያጋጥማቸው እንደነበር የከተማዋ ነዋሪዎች አስታውሰው የመንገድ ግንባታው ይህንን ችግር እንደሚቀርፍላቸውም ተናግረዋል።
ህብረተሰቡ ለቢንቢና ለወባ ሲዳረግ ነበር። አሁንም ቢሆን ያው ብዙ ጊዜ ብዙ ትራክተሮች የእርሻ ስለሚንቀሳቀሱበት ቦታውን በጣም የሚያስጠላና አሰቃቂ ነው የነበረው። ከበረሃም ማንም ሰው ጭኖ ቢያመጣ በተሳቢ የሆነ በትራክተር ቤቱ ድረስ ያራግፋል። አሁን እንደዚህ በመሰረቱ ህብረተሰቡ በጣም ደስተኛ ነው። ይሄ ከዚህ የተሻለ ነገር እንዲሰራ ደግሞ ህዝቡን ይጠብቃል፣ ከኛ ከራሴ ጀምሮ ማለት ነው።
አቅመ ደካማዎች እንበል ምርትም ለማግባት ጭቃው ቢምቢ በጣም ያስቸግረን ነበር። አሁን በጣም ቆንጆ ነው። ሁሉ ነገር ምርታችንን ወደ ቤታችን ቀጥ አድርገን እያገባን ነው። ባጃጅን ከቤታችን መጥቶ እየወሰደን ነው።
የሁመራ ከተማ አስተዳደር ከተማና መሰረተ ልማት ጽሕፈት ቤት ኃላፊ አቶ ደሳለኝ ፈለቀ የውስጥ ለውስጥ የጠጠር መንገድ ግንባታው በ23 ሚሊዮን ብር እየተሰራ እንደሚገኝም ገልጸዋል።
ወደ 1.4 ኪሎ ሜትር ነው። ወደ 23 ሚሊዮን ብር አጠቃላይ ጠይቋል። 173 የሚሆኑ ደግሞ የስራ እድል የተፈጠረበት ሁኔታ ነው ያለው። አብዛኛው ስራ እየተጠናቀቀ ነው። ወደ finishing እየሄደ ያለበት ሁኔታ ነው ያለው። በተለይ የ technical ድጋፍ ከክልል ሳይቀር በጻፍነው ደብዳቤ በቀጥታ ያለምንም እንትን ድጋፍ ሰጥተውን ሶስት ከፍተኛ ባለሙያዎች ልከውልን የ survey ስራ እና መንገዱ በጥራት እንዲሰራ የተደረገበት ሁኔታ ነው ያለው ማለት ነው።
በ2017 በጀት ዓመት በከተማዋ የተለያዩ መሰረተ ልማቶችን ለመገንባት እቅድ መያዙንም አንስተዋል።
አዲስ በጀት ዓመት ያሰብነው የመንገድ ጥገናና የኮብልስቶን ጥገናዎች ይቀጥላሉ። የቄራ ጥገናም አለን። ያው በህልውና ዘመቻ እሱም የተጎዳ ነው። እሱ ሙሉ በሙሉ ተጠግኖ ወደ ስራ የሚገባበት ሁኔታ እንፈጥራለን። በተጨማሪ ያው 10 የህዝብ መጸዳጃ ቤቶችም እነሱም ተጠግነው አገልግሎት የሚሰጥበት ሁኔታ እንፈጥራለን ብለን ነው እንግዲህ የምናስበው።
የዞኑ አስተዳደር በአንድ በኩል የአካባቢን ሰላም እያስጠበቀ በሌላ በኩል ደግሞ የተለያዩ የመሰረተ ልማት ግንባታዎችን እያከናወነ እንደሚገኝ የዞኑ ምክትል አስተዳዳሪና የሰላምና ጸጥታ መምሪያ ኃላፊ ኮሎኔል ደመቀ ዘውዱ ገልጸዋል።
እኛ እንግዲህ ሁለቱን እጃችን ለሰላምም ለልማትም ነው የምንሰራው ማለት ነው። አንድ እጃችን ሰላም፣ አንድ እጃችንም ልማት እንሰራለን ማለት ነው። በኢኮኖሚ ያላደገ ማህበረሰብ አሸናፊ መሆን ስለማይችል የግድ በኢኮኖሚ ራሳችንን መቻል ስላለብን ብለን አስበን አሁን ሰኔ ነው፣ ገበሬው ለእርሻ የተዘጋጀ ነው። በአንድ እጁ ደግሞ የሰላሙን ጉዳይም ስጋትም ስላለን እሱን ደህንነታችንን ለመረጋገጥ ስንል በየትኛውም አቅጣጫ ህዝቡም ተሰልፎ ይገኛል። እኛ ለጦርነት አይደለም ቅድሚያ የምንሰጠው፣ ለሰላም እንዲሆን ነው። ወንድሞቻችን ደግሞ በግጭት ይህን አካባቢ ወረው እንደገና በኃይል ይዘው የትግራይን አካል እናደርጋለን የሚለው ህልም በጭራሽ አይሆንም ማለት ነው።
የዞኑ አስተዳደርና የክልል አመራሮች የጠጠር መንገድ ግንባታውን የተመለከቱ ሲሆን ህብረተሰቡ እያደረገ ያለውን ድጋፍ አጠናክሮ እንዲቀጥልም አሳስበዋል።